የአዲስ ዓመትን መምጣት ሊያበስሩ የሰላሌ ጎረምሶች በአንዲት መንደር ተሰብስበዋል። መንደሯ ጉዳሊ በመባል ትጠራለች። ይቺ መንደር የአዲስ ዓመት የብርሃን ውጋግ ልትፈነጥቅ ሽር ብትን ብላለች። በሰላሌ ገጠሮች ውስጥ አዲስ ዓመት ሲጠባ ብስራቷን የሚያፈኩ ወጣቶች ጎቢዮ ጎበን ጎቢስ ያ ዋቀዮ የሚል ዜማ እያዜሙ ወደ መንደሯ አባወራ ቤት ይተማሉ። ጎቢዮ ሰላሌ ውስጥ በኦሮሞ ባህል እንቁጣጣሽ ሲደርስ የሚጨፈር ጭፈራ ዜማና የጨፋሪዎቹ ወጣቶች መጠሪያ ስም ነው። ጎቢዎች እየዘፈኑና እየጨፈሩም ቤተሰቡን ያዝናናሉ። ቤተሰቡ ልጅ ቢኖረውም ባይኖረውም የወደዱትን ስም ለቤተሰቡ ይሰጣሉ። በበዓሉ መሠረት ያ ቤተሰብ ጎቢዎች የሰጡትን ስም ተቀብሎ የልጁ መጠሪያ ያደርገዋል። የራስ ካሳ ኃይሉን ሁለት አርበኞች ልጆችን ማለትም አበራና አስፋወሰን ካሳን ፋሽስት ጣሊያን ፊቼ ከተማ ላይ አንገታቸውን ቀልቶ ከገደላቸው በኋላ አዳዲስ የሚወለዱ ልጆችም እነዚህን ሰማዕታት ለማስታወስ ተብሎ በወላጆቻቸው ወይም በጎቢዎች አበራ ወይም አስፋወሰን የሚል ስም በብዛት ይሰጣቸው ነበር። ሰማዕታቱ ካለፉ ከ10 ዓመታት በኋላ ማለትም በ1943 ዓ.ም. እንዲህ ሆነ። የራሶ፣ የያበኖ፣ የገንደ ጊጩና የጉዳሊ ጎቢዎች በአንድ የአዲስ ዓመት ዋዜማ ምሽት የኦቦ ለማ ደግፌና ወይዘሮ ማጫሽ ወርቅ ማምሻሽ ወርቅ ተከተል ቤት ደጃፍ ቆሞ በጭፈራና በሆታ ደመቁት። የአባ አበራ የሀዳ አበራ እያሉ ደጁን ቀውጥ ያደረጉት። በዚህ የተደሰቱት አባ አበራና ሀዳ አበራ ለጎቢዎቹ ተገቢውን የገንዘብ ሽልማት ሰጥተውና ምርቃት ተቀብለው ሸኟቸው። በወቅቱ የአንድ ወር ቅሪት የነበሩት ደርባባ እመቤት ወይዘሮ ማጫሽ ወርቅ የምወልደው ልጅ ወንድ ከሆነ ጎቢዎቹ የሰጡትን ስም እናጸናለታለን፣ አበራም እንለዋለን ሲሉ ለባለቤታቸው ለአቶ ለማ ነገሯቸው። ግንቦት 1 ቀን ከቀኑ 10 ሰዓት አንድ ወንድ ልጅ ከነቃጭሉ ወይዘሮ ማጫሽ ዱብ አደረጉ። የተወለደውም ሕፃን የታሰበለትን አበራ ተብሎ የመጠራት ስም ከወላጆቹ ተቀበለ። የዛሬው ዝነኛ ደራሲና ጋዜጠኛ አበራ ለማ ስም የተጸነሰው እንግዲህ በጎቢዎቹ ትንቢት ውስጥ ነበር። በስልክ የቤቱን አንጻራዊ መገኛ ሲነግረኝ እንኳንስ የሚያውቀው የማያውቀውም ስለ ደራሲነቱ ይመሰክራል። በጠቆመኝ መሠረት ደጃፉ ላይ ተከሰትኩ፣ በማላውቀው ሰፈርና መንገድ። በቅመም የታሸውን ዝልዝሉን ሥጋ ለአገሬ እንግዳ በሆነ የሸክላ ስሪት ትንሽ ጀልባ መሳይ ወጪት በተሠራ ሐዲድ ላይ እያጋደመ አወጋኝ። ለተከበረ እንግዳው የፖርቹጋሎች የምግብ ጠረጴዛ ላይ ጥብስ አጠባበስ ዘዴን መርጦ ጣፋጭ ጥብስ እንደሚጋብዘኝ ሲነግረኝ ፈገግ እያለ ነበር። ይቺ ፈገግታ ግን ለተለየ ከሚለው ሰው ባሻገር የምትሰጥ የበጎነቱ ሽራፊ ነች። ማዕዳችን ላይ ጥዑም የፈረንሳይ ወይን ታከለበት። ውድ አድማጭ ተመልካቾቻችን፣ እነሆ ደራሲ፣ ጋዜጠኛ፣ መምህርና ተመራማሪ ከሆነው አበራ ለማ የልጅነት ጣፋጭ ትዝታውን ደግሞ ተጋበዙልን። አፍላ ልጅነት። ያኔ በአፍላነቴ ከእረኝነት ሳይንስ ውጪ ትምህርት ለእኔ እንግዳ ነበረች። ውርንጭላ ሲጋልቡ መዋል ነበረ ጉዳሊ ላይ የማዘወትረው። ይልቁንም እኔና ጓደኞቼ መዝናናት የዕለት ተዕለት የሕይወት ጉዞ አድርገነው ነበር። አይ ልጅነት! በቃ ሁሉም ማፍረስ፣ መስራት፣ ዳግም ማበላሸት፣ ስንያዝ መገረፍ፣ የውሸት ባልና ሚስት ሁነን በሰርግ መጋባት፣ የውሸት እንጀራን ከቅጠላ ቅጠልና ወጥን ከጭቃ መስራት፣ ምኑ ቅጡ ተዘርዝሮ አያልቅም። አንዳንዴ ደግሞ ጉብታ ላይ እንወጣና ቁልቋል ላይ ያለውን እሾህ አስወግደን እንቀመጥበትና ከዚያ ሸርተቴ ይዞን ሽው ነው እስከ መጨረሻው። አቤት ደስ ሲል! ሁለት የባህ ድንጋይ ክፋዮችን በሹል ብረት እየጠረብን ክብ ቅርጽ ሰርተን መሃሉን በስተን እንጨት በመክተትና እርስ በርስ መስቀለያ አወናግረን በምስማር አንድ ላይ በመምታት የሚሽከረከር መኪና መሳይ ነገር ሰርተን እንንሸራሸር ነበር። ሁሌም አዲስ ነገር የመስራት አቅማችንን እንፈትሽበታለን። ከለም አፈር በተሠራ ብይ የብይ ጫወታ አእምሮታችንን እንወጣ ነበር። ይህ እንግዲህ ኮማንዶ ወይም አራተ ማርያም ተብላ በምትጠራ ትንሽዬ ከተማ ነዋሪ በነበርኩበት ዘመን ነው። የኮማንዶ ትንሽቱ ከተማ የልጅነት ወራት ትዝታዬ ብዙ ነው። ከብዛቱ ደግሞ አስደናቂነቱና አይረሴነቱ ሁሌም አብሮኝ ይኖራል። አንድ ቀን የመንደራችንና አብሮ አደጌ የሆነ ልጅ ብቻዬን ስጫወት ሳለሁ ወደ እኔ መጥቶ አበራ፣ ትምህርት የሚባል ነገር አለ ታውቀዋለህ? ሲል ጠየቀኝ። እኔም እንደማላውቅ አስረግጬ ነገርኩት። እንግዲያውስ ናና አብረኝ ሂድና ላሳይህ፣ እንዴት ደስ የሚል ነገር መሰለ አለኝና አባብሎኝ ይዞኝ ሄደ። እዛ ስደርስ ከደጅ ላይ የኔታ የሚባሉ ነጭ ሻሽ የጠመጠሙ ቄስ ወንበር ላይ ጉብ ብለው ዙሪያቸውን የኔ ቢጤ ሕፃናት ከቧቸው እኔ በማላውቀው ቋንቋ ሲንጫጩ ደረሱ። የኔታው ፈጥኖ "ቁጭ በል፣ ፊደል ስጡት፣ ማን እከሌ ፊደል አስቆጥረው" ሲሉ ፈጣን ትእዛዝ ሰጡ። እንደ ተደናገጥኩ በመሬቱ ላይ ቁጥጥ ብዬ ተቀመጥኩ። የሕፃናቱ በማላውቀው ቋንቋ መንጫጫት እንደቀጠለ ነው። አንዱ ሀ ሁ ይላል፣ ሌላው ሀ ግዕዝ ለ ግዕዝ ይላል። ደግሞ ከማዶ መልእክተ ዮሐንስ ሐዋርያ፣ መዝሙረ ዳዊት ሃሌሉያ እያሉ ይንጫጫሉ። ግራ ግብት አለኝ። ቀስ በቀስ ሰማይ ምድሩ ሁሉ ዞረብኝ። ፊደል የሚያስቆጥረኝ ልጅ ሀ ሁ ሲለኝ እኔ ቀልቤ የተጠለፈው በምሰማው የልጆቹ እንግዳ ድምፅ ላይ በመሆኑ መማሬን ልብ ብዬ ላስተውለው አልቻልኩም። የሆነ አስማታዊ ሟርት ነገር በእኔ ላይ ለማድረግ የሚያነበንቡብኝ ስሜት ነበር የተሰማኝ እና እየቆየው ሲሄድ ይህንን የምሰማውን የማላውቀውን የልጆቹን ድምፅ መቋቋም አቃተኝ። ልክ የደነበረች ሚዳቋ ከጠላት ወጥመድ ለማምለጥ ለመሮጥ እንደምታቆበቁበው ሁሉ እኔም በእግሮቼ ጣቶች ላይ ተንሳፍፌ ምን ማድረግ እንዳለብኝ ከራሴ ጋር ስመክር ቆየሁ። በፍርሃት የምትርገበገበው ትንሽቷ ልቤ ደረቴን ጥሳ ለመውጣት ትግል ላይ እንደነበረች ዛሬም በጣም ትዝ ይለኛል። አሁን ከጥቂት ደቂቃዎች ቆይታ በኋላ አንድ ሐሳብ ብልጭ አለልኝ። ቁጥጥ ብዬ ከተቀመጥኩበት እንደ ወስፈንጠር ጠጠር ተስፈንጥሬ ወደፊት መብረር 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 አላቅማማውም። ልቦናዬ ሹክ ያለኝን ተቀብዬ ድንገት በድንቢጠኛ style ፈትለክ አልኩ። ከኋላዬ የየኔታና የልጆቹ ያዘው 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 የሚል ድምፅ እየተከተለኝ በረርኩ። ማንም ሊደርስብኝ አልቻለም። እቤቴ ጥልቅ አልኩኝ። እቤት ስገባ እናቴን አገኘኋት። እናቴ ማለክለኬን አይታ ምን ሆነ ነው ስትል ተደናግጣ ጠየቀችኝ። ያ እንትና የሚሉት የሰፈራችን ልጅ ትምህርት የሚሉት አስማታዊና አስደንጋጭ ቋንቋ ያለበት ስፍራ ወስዶኝ ጉድ ሊያደርገኝ ሲሞክር አምልጬ መጣሁልሽ ብዬ የሆነውንና የተሰማኝን ሁሉ እያለከለኩ ዘርዝሬ ነገርኳት። እናቴም ቀለም ያልዘለቃት ስለነበረች አበጀ የኔ ልጅ፣ ከሚያስደነግጥህና ከክፉ ነገር እንኳን አመለጥክ ስትል አጽናንታ አረጋጋችኝ። በሌላ ጊዜ ከደብረ ሊባኖስ ገዳም የመጡ ታዋቂ የሃይማኖት አባት የሆኑት መነኩሴ ልጆቹን ሰብስቦ ማስተማር መጀመራቸውን የሰማው አባቴ እሳቸው ዘንድ ወስዶ ዶለኝ። እሳቸው ዘንድ የገባው ዕለት ዙሪያ ገባውን ስማትር ብዙ የማውቃቸው ልጆችና ዘመዶቼ እዛ እየተማሩ እንዳለ አስተዋልኩ። ያ በፊቱ የኔታ ዘንድ የሰማሁት ቋንቋ እዚህም ተደመጠኝ። ልዩነቱ እዚህ በቅርቡ የማውቃቸው ልጆች ሁሉ ተረጋግቶ ሲቀውጡት ማየቴ ነው። እናም እነሱ የፈቀዱትን እኔ ለምን አልፈቅድም በማለት ከአንዲት የአጎቴ ልጅ ተጠጋውና ፊደል መቁጠር ጀመርኩ። ሆኖም ቀናት ሲደጋገሙ ጠዋትም ማታም ሀ ሁ ማለቱ ሰለቸኝ እና ለራሴ ረፍት መስጠት ፈለግኩና አንድ ቀን ከየኔታ ዘንድ ቀርቼ ሰፈር ውስጥ በላኪ ስትራይክ ሲጋራ ፓኬት በተሠራ ካርታ ስጫወት አባቴ በድንገት ከሥራ ሲመለስ ያገኘኛል። ትምህርት የለም እንዴ? እዚህ ምን ትሠራለህ? ሲል በቁጣ ጠየቀኝ። እኔ ከትምህርት ቤት መቅረት ነውር መሆኑ ከቶም አልገባኝም ነበርና ተረጋግቼ አይ ዛሬ ብጫወት እመርጣለሁ ብዬ አልሄድኩም አልኩት። አባቴ በጣም ተበሳጭቶ ትንሿን ግራ እጄን አንጠልጥሎ ወደ የኔታ ወሰደኝ። ለየኔታም ይሄ ባለጌ ልጅ ትምህርቱን ትቶ ሲጫወት አገኘሁት፣ እባክዎ ዋጋውን ይስጡልኝ ብሎ ለሳቸው አስረከበኝ። የኔታም አይጨነቁ፣ እኔ ዋጋውን በደንብ እሰጠዋለሁ፣ እርስዎ ይሂዱ ብለው አባቴን ካሰናበቱ በኋላ ፊደል አስጨብጠውኝ ያንን የሰለቸኝን ሀሁ መቁጠር ጀመርኩ። የዚያኑ ቀን ተምረን ከጨረስን በኋላ እንደተለመደው አባታችን ሆይንና እመቤታችን ድንግል ማርያም ሆይ የሚለውን ጸሎት ድምፃችንን ከፍ አድርገን አጠናቀቅን። ሆኖም አንድ ነገር ይጎል ነበር፣ የማስነጠስ ፕሮግራም ማካሄድ። የኔታ አንድ የሚያስደንቀኝ በአፍንጫ እየተሳበ ወደ ሰርን ሲገባ ደጋግሞ የሚያስነጥስ ቀረፋ ወይም ሽርክት በርበሬ የመሰለ ዱቄት ነበራቸው። ሁሌም የዕለቱ ጸሎት ከጨረስን በኋላ በጨርቅ የቋጠሩትን የሚያቃጥልና እጅግ የሚያስነጥስ ዱቄት በእያንዳንዳችን አፍንጫ ላይ እየወተፉ ወደ ውስጥ ሳብ ሳብ ይሉናል። ያንን ወደ አፍንጫችን ሰርን ስንስብ ክፉኛ ማስነጠስ እንጀምራለን። ልጆች በሙሉ ንፍጥ በንፍጥ ሆነን ግቢውን በማንጠስ እናሸብረዋለን። ይህን ስንጨርስ ወደ ቤታችን እንድንሄድ እንለቀቃለን። ታዲያ ያን ዕለት የኔታ ከአበራ በስተቀር ሁላችሁም ወደ ቤታችሁ በሰላም ሂዱ ሲሉ ጓደኞቼን አሰናበቱ። ይህን ስሰማ ክው ብዬ ደርቄ ቀረሁኝ። ደነገጥኩኝ። እኔን ለይቶ ለምንድን ነው የሚያስቀሩኝ እያልኩ ለማልቀስ እምባዬን አቀረርኩ። የኔታ ስሜት አልሰጣቸውም። በዚያ በሚያስፈራ ግርማ ሞገሳቸውና ጎርናና ድምፃቸው ማነ እከሌ ብሎ አንዱን ዲያቆን በስም ጠሩትና በል ይህን ልጅ ሳሎን አስገባና እጅና እግሩን ጥፍር አድርገ እሰርልኝ ሲሉ አዘዙት። የሰማሁትን ማመን እያቃተኝ እየዬን ወዲያው ማቅለጥ ጀመርኩ። ዲያቆኑም ሆነ ሌሎች የኔታን በጣም የሚፈሯቸውና የሚያከብሯቸው በመሆናቸው ለእኔ የሚደነግጥ ወይም የሚያጽናናኝ አልተገኘም። ይልቁንም ወዲያው የኔታ የጭራቸውን የብረት እጀታ ወደ እኔ አዙሮ ማን ነው ከትምህርት ቤት ቅር ያለ? ሁለተኛ ይደግማል እያሉ ይቀጠቅጡኝ ገቡ። የጭራው እጀታ ብረት በመሆኑ በጣም የሚያመኝ መሆኑን ቢያጤኑትም እንኳን ምንም አልመሰላቸውም። ራስ ራሴን፣ ጉልበት ጉልበቴን፣ ጣት ጣቴን ከአንድ ሰዓት በላይ ቀጠቀጡኝ። አልቅሼ አልቅሼ ጉሮሮዬ ሁሉ ተዘጋ። ከዚያ በኋላ ሲበቃቸው ጥለውኝ ሄዱ። አንድ ሰዓት ገደማ ሲሆን እጅና እግሩን ፍቱትና ራቱን ይብላ ሲሉ አዘዙ። ወዲያው የወጡ መልካም መዓዛ ሽታ አፍንጫዬን አወደው። ለካስ ለምሽቱ ራት የተሠራው ዶሮ ወጥ ኖሮ አንድ እንጀራ ላይ መረቁ ፈሶበትና አንድ አጥንት ተጋድሞበት ወደ እኔ ሲመጣ ከሩቅ አየሁት። የማየውን ማመን አልቻልኩም። ከዚያ ሁሉ ዱላና እየዬ በኋላ ዶሮ ወጥ መጋበዝ የሚገርም ነው እያልኩ ተስገብግቤ ትሪውን ተቀበልኩና ጥርቅም አድርጌ ሰለቀጥኩት። አልማርኩትም ማለቱ ይቀለኛል። የበደለኝ እህሉ ይመስል ተበቀልኩት። በልቼ ከጨረስኩ በኋላ አንድ ብርጭቆ ውሃዬን በላዩ ላይ እድሽ አድርጌ እጄን በጉዝጓዝ ጠራርጌ ቁጭ አልኩ። ከአንደኛው ጥግ የኔታ በሉ ጋቢ ያቀብሉትና ለብሶ ይተኛ ሲሉ አዘዙ። ወዲያው መልካም የቤተ ክርስቲያን ዕጣ ሽታ ያወደው ጋቢ አመጡልኝና በሱ ተጠቅልዬ እዚያው ቁጭ ያልኩበት ጥቅልል ብዬ ተኝቼ አደርኩ። በማለዳው የኔታ ወደ እኔ መጥተው በል ሁለተኛ ከትምህርት ቤት እንዳትቀር፣ አሁን ወደ ቤት ሄደህ ፊትህን ታጥበህና ቁርስህን በልተህ እንድትመጣ ብሎ አሰናበቱኝ። እቤት ስደርስ ኮራ ጀነን እያልኩ የአዳሬን ነገር አንዱንም ሳላስቀር ለቤተሰቤ ዜናውን በዝርዝር አቀረብኩላቸው። ሁሉም በዶሮ ወጡ የእራት ግብዣ ቀኑብኝ። ምራቃቸውን እየዋጡ ዓይኖቻቸውን ጎልጉለው ወንድም እህቶቼ ያዳመጡኝ። እንደ ዕድለኛም ተቆጠርኩ። እኔ ግን አጋጣሚውን ለዘላለም ዓለም እንደፈቀደችና ይሁን እንዳለች የምኖርባት እንጂ በፍቃዴ ያሻኝን የምከውንባት ምህዋር እንዳልሆነች ትምህርት ወስጄበታለሁ። ከዚያን ጊዜ በኋላ ከክፍልም ሆነ ከሥራ ዛሬ ልረፍ ብዬ ቀርቼ አላውቅም። ብዙ የቄስ ትምህርት ቤቱ ጓደኞቼ የየኔታ ቤት አዳሬን ዜና ከሰሙ በኋላ እኛ ይሄ ዕድል የሚገጥመን መቼ ይሆን እያሉ ሲቆጩ እንደነበርም አስታውሳለሁ። ግን አንዳቸውም አልተሳካላቸውም። ለማ በገበያና ትምህርት። እኛ ዶሮ ወጥ ያበሉን የኔታ ዘንድና ለጥቂት ጊዜ ደግሞ አራተ ማርያም ቤተ ክርስቲያን ግርጌ ይኖሩ የነበሩት ዓይነ ስውሩ የኔታ ልሳነ ወርቅ ዘንድ ዳዊት ከደገምኩ በኋላ ወደ ዘመናዊ ትምህርት ቤት ነበር ያቀናሁት። ለማ በገበያ በእኛ ዘመን ተነባቢ መጽሐፍ ነበር። ለእኔ ደግሞ የመጀመሪያው ዘመናዊ ትምህርት ቤት መግቢያ የንባብ መጽሐፌ ነበር። ከመጽሐፉ ጋር ለመጀመሪያ ጊዜ የተዋወቅኩት እናቴ ዘመናዊ ትምህርት ቤት ልታስገባኝ በ1953 ዓመተ ምህረት አበራና አስፋወሰን ትምህርት ቤት ይዛኝ የሄደች ቀን ነበር። ልጁ ፊደል ከመለየት አንስቶ ማንበብና መጻፍ ይችል እንደሆነ ለማጣራት ሲባል ነው የሚፈተነው። ብቃት ኖሮት ከተገኘ ከሁለተኛ ክፍል እንዲጀምር ይደረጋል። በዚህ የወቅቱ ርዕሰ መምህር በነበሩት በግብፃዊው በሚስተር ራፋትና በባልደረቦቻቸው መመሪያ መሠረት እኔም ለፈተና ቀረብኩ። ፈታኜ አቶ አድኖ የሚባሉ የትምህርት ቤቱ ሥራ መሪ ነበሩ። ከመጽሐፍ መደርደሪያቸው ላይ ለማ በገበያ የተሰኘውን መጽሐፍ ሳብ አድርገው ማንበብና መጻፍ ትችላለህ እያሉ ሲያቀብሉ በአካባቢው እንግዳ በመሆኔ ፈራ ያልኩ ቢሆንም አዎን ብያቸው መጽሐፉን ተቀበልኳቸው። አርስቱን ሳየው ለማ በገበያ ይላል። አሃ፣ አባቴን በገበያ ውስጥ አገኘሁት ማለት ነው እያልኩ መጽሐፉን ተቀብዬ ደስ እንዳለኝ አንበለበልኩት። ጋሼ አድነውም ለሁለተኛ ክፍል ብቁ ነው ብለው ወረቀት ላይ ማስታወሻ ጽፎ በዘበኛ እርዳታ ወደ ተመደብኩበት ክፍል ተላኩ። ከ30 ከማያንሱ አዳዲስ የማላውቃቸው የክፍል ጓደኞቼ ጋር ተቀላቀልኩ። ከዚህ በኋላ እኔና ትምህርት ሳንለያይ በወዳጅነት ለብዙ ዓመታት አብረን ቆይተናል። ታዲያ ከትምህርት ሁሉ ልወዳጀው ያልቻልኩት የሂሳብ ትምህርት ነበር።
ምስጢሩን እውጭ በምኖርበት ዘመን አጥብቄ ስመረምረው ለካስ እኔ የተሰጠሁት ለኪነ ጥበባት እንጂ ለሳይንስ እንዳልሆነ ስረዳ ራሴን ከመውቀስ ተቆጥቤያለሁ።